ይሄም ሀገር ሀገር ይላል ሀገር ይህ ሀገረ ብርቁ፣ እኔም ሀገር ሀገር አለኝ ሀገር የሚታይ በርቁ። እኔም ሀገር ሀገር ይላል ሀገር የሀገረ ብርቁ፣ እኔም ሀገር ሀገር አለኝ ሀገር የሚታይ በሩቁ። አፈር ልብላ። ሀገር ውስጥ ተቀምጦ ሰው ሀገር ይናፍቃል። የጥጃ አባት ይምጡ፣ ቡናውን እያዩት ረግጠውኝ የሚሄዱ።
ሽምግልናው ታልመጣ በዚህ በዚህ
ኖር ውስጥ ኖር። እንዲያው በማለዳው ትክዝ ብዬ ልሞት ነው። እኔስ
አንቺስ ምን ሽማግሌ ታልተላከ ሰው ደጅ አልደርስም ብለሽ ይኸው እንደ ከረምሽ ቀረሽ። ምን አደርጋለሁ ብዬ እኔም
ናቁኛ እንደ ቀልድና እንደ ቀልድ ወጥቼ እንደ ቀልድ ሰው ሁሉ ተሰማኝ። በኋላ ደግሞ እንደ ዋዛ ልመለስ ይተው እንጂ።
ምን ይሄ እኮ ንቀት አይደለም። ለነገሩ ግድ የለም አሁንም ነገር
አይ ጉድ! ሀገር እኮ ቤት ናት አሉ። ሀገር እኮ ዓይን ናት ይሉ ነበር አባቶቻችን። ሀገር እኮ ቤት ናት። ቤቴ ሀገሬ አንድ ነው ለኔ። እንደ ቀልድ ወጥቼ እንደ ቀልድ አልመለስ። እንዲያው እንዴት አድርገው አስበውኝ ነው እ? አሁን ሰው ዝም ብሎ መቼም ምንም ሳይከፋው ሰው ታገሩ አይወጣም አይደለ? እኔም ታልከፋኝ ትዳርን ያክል ነገር አፍርሻ አልመጣሁም አይደል? እና እንደገና መልሰው ደግሞ በስመ አይጥ እኔና እሷን አይጥና ድመት ያስታርቀን እንዴ? እንዴት እኮ ስንት ሽማግሌ ልከው ስንት ደጅ ጠንተው ማርከው አሳስቀው ስንቱ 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 እንዳልተዋደቀብኝ ግድ የለም እኔ በቂ ነኝ ብለው ዝናር ወን ነው ምን ወን ነው መለዮ ወን ነው ምን ወን ነው እንዲያው ስንቱን ነገር አሳይተው አባቴን ተዚህ በላይ ጀግና የለም፣ ለማንም ብሰጥሽ እንኳ ኮርተሽ አትኖሪም።
እርጎዬ አንቺ እንደው
እሱ ማለት አገር ነው፣ ለአገር ደረቱን ለአገር ልቡን ለአገር ነፍሱን የሰጠ ሰው ነው ብሎ አምጥቶ ሰጠኝ። እሺ
ምንድን ነው አሁን እንደው ምንድን ነው የምታዩኝ? እንደው በሰንበት ምድር ጭቅጭቁ አይሰለችሽም?
ኧረ እኔ
አይሰለችሽም? አየሁሽ እኮ አየሁሽ እኮ ተኝቼ እራሱ እኮ ተኝቼ ሰማሻለሁ ስታነበንብ።
የጥጃ
እና አይቀድምም እርጎዬ። ኧረ ተይ።
የጥጃ አባት ይተው፣ እኔ ከፍቶኝ ነው። ተው አያካስ ተው ይተው። እኔ አይነካኩኝ ይተውኝማ ይተውኝ። እኔ ሆዴ ባሰኝ ሰው ነኝ።
እንደው ዝም ብለሽ እንደ ልጅ ያደርግሻል። አንቺ እንደው ይህን ያህል ዘመን አብረን ኑረን እንደው በቀላል ነገር እንጣላ፣ በቀላል ነገር እንፋታ ማለት ጥሩ ነገር ነው? እውነት ነው።
ጥሩ ባይሆን ነው የእጅዎን ጣት ቀለበት አውልቆ ይጣሉ። እኔ እንኳን ይሄ ውስጥ አሁን አርጇል
ልጠበው ብዬ አረ ግሬሳና በግራዋ ልጠበው ብዬ እዚያ እንደለቀለቁት እዚያ ጠረጴዛው ጋር እስከ እውነት ነው አቁላ አድርገውና
ኧረ ይምጡ ይምጡ፣ ይተውት ይተውት። እኔ እሱም ልብ ቀለበት እኮ ይኸውልዎት እዚህ ላይ ለጀጥ ይደረጋል እንጂ ልብ ነው የሚያስር።
ደስ ይበልሽ አንቺ ደስ ይበልሽ።
ይቀመጡ።
ስሞትልሽ አንቺ ደስ ይበልሽ እርጎዬ፣ እንደው ስሞትልሽ
ደስ ይለኛል። እኔ ግድ የለም ዝም ብዬም ልቦት ብቻ አይፍታኝ እንጂ ደግሞ ያዙ
ኧረ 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 አንቺ ና አንቺ እርጎዬ በሞት ቁጥ
ይቅር ይበሉ በሰንበት አፈርሶን ያዙ። ደነኛውን ይዙትም ይብሉማ።
እኔ ዳቦ ላይ ያልጠነክር ታውቂኝ አይደላችሁ።
ዳቦ አይ
ኧረ ኧረ
እንደምን ናችሁ?
ኧረ እንደ ድንገት እንዴት ደህና ነን።
እንደምን ናችሁ?
አቤት
እንደምን ናችሁ?
አንተ
ካሳ ደህና ነው ወይ?
ኖር አያበሰጨኝ አያበሰጨኝ።
እንደምን ወጣ?
እንደምን ደህና ነው።
ና እስኪ ኖር
እንደምን ወጣ?
እንዴት እንግዳ ሲጠሩ እንደው ዝም ብለው ነው።
ኖር እስኪ ኧረ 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 አየሽ እዚያ እንትኑ ጋር ተቀዳድመን ነው እንጂ
ምን አልኮታ በደረቁ ይጠሩ
ቀደምከኝ። ኧረ ምን እኛ ደግሞ ያልበላንበት ያልጠጣንበት
ኧረ ዋ አለ አይደለ አለ ያዙት።
ያዝ ያዝ
ደህነኛውን ቢይዙት አያበሰጨኝ ደህነኛውን ያዝ።
ግድ የለም ደግሞ እሳ ጉብል እንዲያው
ዝም ብዬ እንዲህ መቆራረስ ደስ ይለኛል። እንዲህ ሰንበት አፈር ልብላ።
በጊዜያችን በልተነዋል እኛ።
እንዲያው ደህና ነዎት?
እንደምን ነሽ?
እንዲያው ደህና ሰነበቱ?
ደህና ነሽ?
እንደ ዳኗ ጠፋሳ ምን እንዲያው እኛ ብንለያይ ጓደኝነቱን ሁሉ ተውት። አፈር ልብላ።
ጋራ ጓደኛ
ለዚህ አይደል የመጣ የጋራ ጓደኛዬ ብዬ ሽምግልና ቁምልኝ ብዬ አይደል ይዤ የመጣው።
ይሁን እስቲ ይሁን። ኧረ እኛ እንዲያው ሽምግልና የማያስፈልገን እንዲያው ለጨዋታው እንጂ። እስቲ አፈርሰው
እንዴት ነው እናንተ ጤና? እንደው አረጀ እዚህ አረጀ እንደው እሱም
አያ በሰጨኝ መቼ ያረጃሉ? ኧረ ይወዳደቁስ እኮ ኧረ ገና ጥሬ አይደሉ? ጥሬ ነዎት? ኧረ ጥሬ ናቸው እናቴ።
እሷ ኖት ባይሆን የደከመ
ጠጉራቸው እንኳን እንዲያው መች ነጭ እንኳን ወጣ።
ዋ እድሜ ከዚህ በኋላ ይሸሸግ ነገር እንዴት እናደርጓለን?
አፈር ልብላ አካስ ደፋ ደፋ ያርገኝ። አይ አፈር እኔስ እንዲያው ውይ እንዲያው ደህና ነዎት?
ደህና ነኝ እግዚአብሔር ይመስገን።
ልጆች እንዲያው ባለቤቱ ተራራቅን።
ደህና ደህና ናት እሷ። ተራራቅን።
ተራራቅን።
ቤተ ክርስቲያን እኮ እሳቸው ከእሱ ጋር እንገናኛለን። አንቷት በለኝ እያለ
አሃ ኧረ ምን እኩል አይደላችሁም ወሰን እላጫው ምን
ጀብዳቸውን አስቤ ጀብዳቸውን አስቤ የሰሩትን ጀብድ እያሰብኩ አንተ ለማለት እንትን እቸገራለሁ።
ደግሞ እንደው ጀብድ እንደ ሀገር አይደል፣ እንደው እንደ ሀገር አይደል ጀብድ ያለ ታሪክ እኮ ነው። እርጎዬ የዛን የተፈጠረው ታሪክ እንዴት እንደው ያ ሁሉ ተረስቶ ነው። እያበሰጨኝ ተው እንጂ ተው እንጂ እንዴት ይረሳል?
እንዴት ይረሳል?
እንዴት እዚያና እዚህ እዚያና እዚህ እንዴት ይረሳል?
እንዴት ይረሳል? ያ ብርድና ሸለቆ ትዝ ይለኛል። አንድ ጊዜ አያ መንክር ነበሩ። መንክር እንትኑ
ቄሰ ገበዙ
መንክር ያውቁታል።
ቄሰ ገበዙ
ቄሰ ገበዝ የነበረ በእድሜ እንኳን ከኛ በላይ እኛ ገና ጋሚ እኛ እንትን ህፃን ነን።
ወጣት ነው። አይ የዛን ወጣት
አሁን እሳቸው በቅሏቸውን እንትን ብለው መነሳነሱ አለ አይደል እንትኑ ያን ያዝልኝ ተብዬ ያን ይዤ ስሄድ እሱም ነበረ የዛን ጊዜ እዚያ መንገድ ላይ ጎዳና ላይ ልክ እንትን ብለን ስንሄድ እንዲያው የድሮ ሰው ይገርምሻል፣ ስንቅ ይዞ ሲንቀሳቀስ እንትን ይሄ ቋንጣ በተሰንቆ እንዲያው ብዙ ነገር ተይዞ ነው ጉዞ ዝም ብሎ በማር ታሽቶ ጉዞ የለም እንዲህ እንዳሁኑ ዝም ብሎ በአንድ ጊዜም የለም በ3 ቀን ነበረ ብሎ ዋናው ቦታ የምትደርሺ ውልሽ ቦታ የምትደርሺ
አውቃለሁ። መቼ ነው ሩብ የለው ምኑ
ጫካ ጥሰን ነው የምንሄድ፣ ዱር ጥሰን ነው የምንሄድ። እናቴ ያ ጫካ እናቴ ዝም ብሎ በቃ እንደው አራዊት ጦጣ የማይዘለው ጫካ ነበር፣ እንዲህ የተስፋፋ ጫካ ያ ላይ እዚህ መንጠር መንጠር አድርጉና እዚህ እንዲደር አሉ። ኧረ ተው
አጃቢ ሆነው ነው እሱ
አጃቢ ሆኜ ኧረ ተው ሽፍታ አለ እዚህ ሽፍታ አለ፣ የጠገበ ሽፍታ አለ እዚህ ተው።
ነበረም እንጂ እዚያ እኮ
አዎ ተው። በወቅቱ ተንጉሱ ጋር የተቀያየመ ሰው ነበር። በግብር ክፈላለሁ አልከፍልም በሚል በዚያ እነሱ ያኮረፈ ሰው ነበረ። ያኮረፈው ሰው በኋላ እንትን እንዳይረብሸን ተባለ። በኋላ ጧ ብለን ተኝተን እየጠበቅን ኮሽ የሚል ድምፅ ወዲያ ተርቅ ነው ኮሽ ሲል እየተሳብ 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 በሉን እንጂ በሉን እንጂ ብለን እየተሳብ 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 ሄደን በቃ ከበን ኮሽ የሚለውን ከበን ይዘን እጅ ስጥ ማነህ ስንልማ እጅ ስጥ ማነህ እጅ ስጥ ማነህ ስንል ኧረ ማነህ እጅ ስጥ ኧረ ልንተኩስ ነው እጅ ስጥ የለም ምንድን ነው እስቲ በል ጠጋ በልና አንድ ወደ እስቲ በል ብለን አንድ ጧ ያደረገ እንደሆነ ምንም ምንም ያክል ከርከሮ ተዛ ከእንትኑ ስር እየወጣ ሌሊቱ ሙሉ ኮሽ ባለ ቁጥር ስንደነግጥ ኮሽ ባለ ቁጥር ስንደነግጥ ለካ አራዊ ቆርቆሮ ነው እንጂ እንደ እውነቱ አገኘናቸው እነሱን እናንተ ጋር ጠብ የለንም አሉ።
ዋ
እሳቸውም ይታወቁ ነበረ። እንዲህ
እንደ አጃቢ ሁነውማ የሰሩትማ ጀብድ ብዙ ነው። እኔስ እንዲያው አላስቀምጥም የሚሉኝ እዚያ የጦር ሜዳውን ወሬ ሲያወሩኝ ነው። እሳቸው
አንቺ ደግሞ እንደው እርጎዬ አትላኩት አትላኩት ነው እኮ የምባል።
አባቴም እኮ ስንት ጀግና ነው ስንት ጀብድ የሰራ ነው ብለው እኮ ነው ለእሳቸው የሰጡኝ እንጂ።
አዎ ጀግናስ ጀግና ነው። እኔ እንደው ይገርመኛል እንደው እንትን ሩቢላ ይዞ መጥቶ የለ ጣሊያን ክፋቱ ሩቢላ ይዞ መጥቶ ተዚህ አይሮፕላን ማንቀሳቀሻው ተነስቶ የኢትዮጵያ ሰራዊት የሰፈረበትን ይደበድብ ነበር እየመጣ እንዲያው ጥጋቡ ደግሞ እኛ ሽቅብ ስንተኩስ ጥይቱ አይደርስም።
ዋ ተንኮሉ እናንተ። ወደ ሰማይ።
ወደ ሰማይ እንደው ሮቢላዋን እንመታለን ብለን እንደው ምን ቆርቆሮ ደግሞ ብለን ነርለን ልንጥል እንዲያሞራ አይደል የምትበር እና የምትመጣ ስንተኩስ አይደርስም ጥይቱ።
ዋ እናንተ መጅ በእንትን ነበር አየህ ድሮኛ እንትን ዝንጀሮ ስንጠብቅ በወንጭፍ ነበር አጥመዝምዞ መጣል ሰንም።
ወንጭፍ። ያልደረሰው
አይደርስ እርጎጌ አይደርስ ወንጭፉ አይደርስም።
ሮቢላ ሮቢላን በወንጭፍ እንዴት ነው ይወድቃል?
እንዲያው ተጥጅቱ ትንሽ ብዬ ነው እንጂ።
አላልሽ ሩቢላውን ይዞ የንጉስ ሰራዊት የሶስቱ ራስ ራሳ ነበሩ አይደል? የጎንደሩ የኛ
ምኑ ናቸው? እኔ ምን ብዬ እናንተ ነው የምታውቁት።
ድንኳን እንትን እየተባለ ማታ ማታ ጥግ ስር ያዙ፣ እንዲያው ግላጭ መሬት ላይ ከተገኛችሁ ትመታላችሁ ተባለ እና ጥግ ዱርም ታገኛችሁ ዱር ስር ግቡ ተባለ። ኋላ እቺ ሩቢላ እንዲያው ይገርምሻል። እኔ የሩቢላው ነገር እንዲያው ታስታውሳለህ? ፈረንጁ እኮ እናየዋለን እኮ ፈረንጁ ሩቢ ዝቅ ብሎ እየናቀን መቼም የእነሱ ጥቂት ኋላ ቀር ነው ብሎ እየናቀን ዝቅ ብሎ ሲበር እኮ እናየው ነበር ፈረንጁ። እንዲያውም ለምዴ ነው ስም እናወጣለትና ባለጢሙን ጢሞ መጣ ጢሞ እንላለን በእኛ ሲያል
ዘንግቼው
ገባህ ነው እንደ ዝም ብሎ ጢሞ ስትል
አሁን ዋሻ ስር ተቀምጠን እሳቸው እነዚህ በሌላ ዋሻ ስር እኔ በዚህ ሁነን
እኛ ምሽግ
ፊት ለፊት እየተያየን
እየተያየን ነው ማን የገባ
መጣችና እንደቀደቀችው እንጂ በእነሱ ላይ መግቢያው ጠፋቸው። እናቴ ሲሮጥ ነው የማየው፣ ሲሮጥ ነው የማየው። መግቢያው ጠፋው።
እርጎዬ ተላይ ተላይ ሆነ እንደ ምናምን ዝም ብላ ካካካካካ ብትል እግር በእግር እግር በእግር እግር በእግር እግር በእግር
አላሰቡትም አላሰቡትም ነበር። ዋሻ ስር ያቺ ዋሻ ጠበበች ጠበበች። እንዴት ይኮን እዚያ ዋሻ ስር ትከሻ ለትከሻ እየተግፋፋ ይገባ ጀመር።
አፈር
ዋላ ነው ነገሩ እንጂ ዋላሳ እዚህ አንዱን ደግሞ ብትመለከት እነሱ ጎራ ላይ አንዱ ዝም ብሎ ሲስቅ ብታይ ተለይ ሆኖ ቢመለከተው እኛን ትቶ አዙሮ እነሱ ጋር ቢሄድልሽ የት ይግቡ?
እንኳን እንጂና
በተራ እንዲያው አይ
መጫወቻ ያደረገን መጫወቻ ያደረገን
አሽንጉሊት አድርጓቸዋል እንጂ አይፈረንጅ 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 እንዲያይ
አሽንጉሊት ብቻ
የሞተውም እንደው እዚህ እልቆ መሳፍርት የለውም የፈጁት።
እናቴ እናቴ አያነስቸኝ ንስስ
ያዝ እስቲ ያዝ።
እንደው ለእኔ በአይነተኛው
ግድ የለም እንግዳ ነው ብዬ ነው።
ሽማግሌ
ያ ተሩቢላ እንዲያው ተርፋችሁ መጣ። አሁን ከዚያ ሁሉ ተርፎ መጣ እያካሳ ያን ያልሽ ተኔ መውለድ እሷም እንዲያው ይገርማል። የዘር እኮ አምላክ እኮ ዘር እኮ እንዴት አድርጎ ነው እናንተ ዘር ተገዳሚ ያወጣላል። እውነት እኮ ነው፣ እውነት እኮ ነው።
ኖሪ ተተባልሽ ትኖሪያለሽ።
እውነት እኮ ነው።
እንዴት
አፈር ልብላ። አይ አይ ወይ ጊዜ
እኔ እርጎዬ እንደው ከአንቺም እህል ውሃ አገናኘው እንጂ እኔ እስቀረህ ብዬ ነበር። አስመራ ነው።
ጥጅቱ ያስቀራል።
ያቺ ማን ነበር ስሟ? እንዲያ እንኳን ፍፍ ክፍፍ ያልክባት እንኳን እርጎዬ እንደው እውነቴን ነው የሰው መልክ እንደው የሰው መልክ እንዲህ ያ መልአከ እግዚአብሔር ነው እንጂ የምትመስል እውነት እውነቴን እኮ ነው እርጎዬ።
አቤት ውበት አቤት ውበት ስታንጀረግገው
እንዲያው ከእነዚህ አርነጋሽ አይደሉ እነሱ አርነጋሽ እኮ ነው።
ዝመራ ዝመራ ናቸው እንጂ
ከዚያ መጠው አብረው እንትን ብለው አኩርፈው መጠው ተነሱ ሸሽተው መጠው ከኛ ጋር ሆኖ ጠላት የሚወጉ ነበሩና አብራ የመጣኝ ነበር። ስሟ ማን ነበር? አንተ
ፍዮሪ ናት።
አበባዬ ነበር የምትላት።
አበባዬ ነበር የምላት።
እንዲያው ጋሚያቸው ጎፈሬያቸው እዚህ ላይ ደርሶ ጠቁሮ እንትን ብሎ አራስ ነብር ምን እርጎይ
ኧረ ምን እኔስ አይደለም እንዲያው መጀመሪያ ነሽ ሴትም አልነካው ሲሉኝ ከርመው ብዬ ነው።
አልነካውም እውነት ዋ
መንካቱን እንጃ።
አበባያ ድረስ ተተደረሰ።
ይኸውልሽ ማር እዚያ እንዲያ እንትን ብለን እንዲያለሽ እሱ እዚያ አስመራ ድረስ ሄደን
ኧረ እዚህ መጣ ነው እንጂ ኋላ እኮ ነው የሄድን።
መጀመሪያ እኮ መጀመሪያም አንተ
ኋላ ላዘኑ አይደለም ይሄ እዚህ መጣ። ኧረ እና ተቀምጠን ድንኳን ተክለን አይደለም እንዴት እዚያ ድንኳን የሶስት ንጉስ ድንኳን ተተክሎ ብታይ እንደው
3 ቀን እዚህ ተከልን። 3 ቀን ንጉስ 3 ቀን ድንኳን ተከልን።
ድንኳኑ እንዳለ ተተክሎ ያሁላ ሰራዊትን ብሎ ሰጭ ብሎ ስታየው ከተማ ሀገር ሆኗል። እንዲያው አዲስ አበባ ራሱ እንደዚያ
እና ምን አቅነዝንዟት ተዚያ ሁሉ ወንድ መሀል እሱ ላይ እንትን አለ።
አንቺ እንትን
ያለፈ ታሪክ አይደለም። ቆይ
ስንት እንዲሁ አለማረፍ ነው እንጂ አሁን
እንደው ግድ የለሽማ ታሪክ ነው ግድ የለሽም። ይኸውልሽ ነፍሷን ይማረው ነው የሚባል። እሷ አሳልፋለች። እውነቴን ነው።
ምን ሆነ?
ይኸውልሽ
አፈር ልብላይ።
እንዴት ያለች መልከኛ ነበረች እባክሽ። እንዴት ያለች ሸበላ እንዲያው በሱ እንዲያው የት ይደርሳሉ? ንጉሱ ራስ እንኳን አስጠርቶት እንኳን ትዝ ይሎታል። የግብር ቀን ግብር ተዘጋጅቶ አስጠርቶ ራስ እንኳን ቅም ብለው ነበር እኮ።
ተው ተብዬ
እንዲያው ይችን የመሰለች ልዕልት እንዲያው ታገኛት ብለው እሳቸው በእሷ እንዲያውም ታወቁ እኮ እዚያ የፍጆር እጮኛ እየተባለ ማን የሆነ ወንድ አንድ ጊዜ የማያውቁ ነበሩ።
ሙሉ
እንትን የመጡ እዚህ አያውቁም ነበር። ገና አዲስ ድርስ ሰራዊት ናቸው። መጡና አያትና
እርጎዬ
አያትና እዚያ ስድስቱ ነው ያንገራገሩ። ከድንኳን ስትወጣ የገጠምናቸው ግጠሙና ይለይላችሁ ተብሎ ገጠመ። በሷስ ሶስቱን እናቴ
እና ቆይ እንጂ ለሀገር ነው የተዋጋ ያሉ ለሴት ነው አይሉም።
ኧረ ግድ ከዚህ በላይ ሀገር ከዚህ በላይ ሀገር አለ እንዴ?
አሁን
ትርጎዬ መደፈር እኮ ነው። በዚያን ሰዓት ላይ እኮ በአንድ ሴት መሰለል ማለት መደፈር ማለት ነው። ሐቁን ነው የምነግርሽ እርጎዬ።
ሊያመኝ ነው ራሴን ምናምን አደረገኝ።
ይሄ እኮ ታሪክና ቁም ነገር
ሊያመኝ ነው ራሴን። ኧረ እንደው ዝም ብሎ ራሴን እያዘዋወረ አያበሰጨኝ። አይዞት እንደው ይቅር እንደው ይሁን የመጡበትን ጉዳይ ረስተው ሌላ ዘበዘቡ። እሷ እንደሆነ እንደው
ታሪክ አይደል ስንገናኝ መቼ እንጠጋገባለን? መቼ እንጠጋገባለን ስንገናኝ እንደው
እና እሺ የሆነው ሆኖ በይ እንግዲህ ካስቀየምኩሽስ።
ኧረ አይደለም አይደለም ዘባረቁ ይላሉ። እሷ አይደሉ እንደው አባ ዘበዘቡ ይሉ የነበረ እሱ እኮ ነው።
ዘበዘቧል።
ኧረ እሷን አይደለም ይቅር ይበሉኝ። ኧረ አይደለም የእሷ ተረት እኮ ነው ይሄ።
የእሷ ተረት ዘበዘቡ እኮ የእሳቸው ኧረ ግድ አባ
የእሳቸው ነው። እንዴት ረሱ? አባ ዘበዘቡ ያሉ እኮ እሷ ነው።
ወንድ ትሆን አይደል ያሉ አንተም ወንዱ ነህ በሰጨኝ አሉኝ እኮ አንተም ወንዱ ነህ አሉ። መሳሪያውን ለምን ጥለው መጣህ እኮ ነው ጠቡ እኮ። ስለያ ተብዬ ተልኬ ታውቂያለሽ፣ ስለያ ብዬ ተልኬ እንዳለ ነጭ ተሰብስቦ እንዳለ ሲመክር አየሁት። ጠይሙና ነጩ አንድ ላይ አሁን እንዴት ሆኖ እንደው ጠይም ተነጭ ጋር እንዴት ሆኖ ይጓዳል? እንደው ሰው የራሱን መልክ የራሱን ጠይም ወዝ መልክ እንዴት ይሰልላል? አብሮ አብሮ ተነጭ ጋር ይዶልታል። ተምንድነሽ ተሰሜን ተደቡብ ተምስራቅ እንዳለ ሀገር ተሰብስቦ ይዶልታል። ሳይማ በአንዲያ ተሰብስቦ ሳይልሽማ ተናደድኩ። ብስጭት እኔ አሁን ብስጭት እንዳሁኑ ቢሆን እንዳሁኑ ጊዜ ሰው ቢሆን ተሎ ሞት ነበር። የድሮ ሰው የበላ ነው ቢበሳጭም ጨንጓራው ወፍራም ነው።
ይችላል
የድሮ ሰው እኮ ጨንጓራው ወፍራም ነው።
ምን ነክቶት ማዳበሪያ አይነካው ከዚያ
ወፍራም እኮ ነው።
ምን አይነካው ምን አይነካው ከኒና አይወጥ ምን አይል ምን አለ
አይነቱን ነው አልተበረዘ እንዲህ በእጅ አዙር ዛሬ ቀኝ ሊገዙን የዛን ጊዜ ቀኝ አንገዛም ብለን
አፈር ልብላይ
ኋላልሽ እንዳለ ተሰብስቦ ሲመክርልሽ መጣሁ። አየሁት አደባባይ ላይ ተናደድኩ፣ በሰጨኝ። እናቴ ልፍጆ አልኩ። እዚህ አንድ ነበር የተከተለኝ ከእንትን ካሳን ታስታውሰው እንትን ሽበሽ ነው አይደል? ሰላሊው ልጅ አብሮኝ የተከተለ ነበር። እንዴት ያለ እሳት ሰላሌ ጀግና፣ እንዴት ያለ እሳት
አያስታውስ አያስታውስ።
አሁን ጥቂት ተሸክሞ እሱ ነው። እኔ ዋና ተኳሽ ነኝ። እሱ ያው ገና አዲስ ነበረ።
አባሪ
አባሪ ሆኖ መጣ። ልፍጆ አልኩት፣ ልፍጆ ሽበሽ ልፍጆ ለዚህ ልፍጆ አልኩት። እንዲያው ልፍጆ እስከ ነጩ እስከ መካሪው እዚያ መልክ ያለው ደግሞ ማንቶ ነው ቶ ያበዛሉ ነጮች ቶ ይወዳሉ ጣሊያኖቹ። ብሪንቶ በእንትን ቅጥርስቶ ምንቶ እያለ ነጭም ይኸኛውም ቶ እየቀላቀለ ዝም ብሎ ይቀባጥራል።
ማዳፈን
ልፍጆው ስልማ የለም ቦታ ጠብቀን ነው። እኔ ቀድሜ እንትን ልጥራ ተከታይ ደጀን ጦር ይባል ይጽዳ ሰርገን እንገባለን ይጽዳ ተባለ።
ተከታይ አጋዥ ደጀን ጦር
እሺ ሂድ ብዬ ልኬው ካሁን ካሁን ይመጣል ስል ካሁን ካሁን ይመጣል ስል ካሁን ካሁን ይመጣል ስል ቀልጦ ቀረ።
ቀልጦ ቀረ።
በኋላ በቃ ስብሰባውን አድምጬ ማን እንደተሳተፈ ማን እንትን እንዳለ አጥንቼ አጥርቼ ጨርሼ ልክ ስወጣልሽ ወጥቼ ይሄን ስብሰባውን ጨርሼ ወጥቼ ስጠብቀው አይደል የቆየው፣ ስጠብቀው ቆይቼ እዚያ በቃ ልክላቸው ብዬ አፋፋለች እዚያች ጉብሲት ላይ ሄጄ ቦታዬን አሸራሽቼ ልመታ ስል ከሩቅ በቅሎ አንድ በቅሎ ናት እያሰገረች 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 እየከነፈች መጣች። ሳያት ቀረብ ያለች ስትመጣ ሳያት የእሱ የዚያ የሰላሌ የእሱ በቅሎ ነው። መጥቶ ብዬ እንትን አልኩኝ። በቃ እንዴት ነው መንገድ ላይ ደግሞ ባንደው አለ አይደል?
አለ አረጋለሁ።
ጀመርኳ ተኩስ ጀመርኳ ተኩስ እናቴ ሲወጣ ታደረሽ አልማለሁ፣ ጠብ ሳረግ ግንባር እተኩሳለሁ፣ ስልክ ግንባር ስልክ ግንባር ስልክ ግንባር፣ ነጭ ከጥቁር ነጭ ከጥቁር ነጭ ከጥቁር ተደራረበና ቁጭ አለ።
በሰጩት
በሰጨኝ
በሰጨው እንጂ
ኋላ አገር አማን ነው ብዬ ጨርሼ ምሬቴን ንዴቴን ተወጥቼ አጎርሼ ልክ ስሄድልህማ በጫካው ያ ጫካ ልክ ስሄድልህ ፈንዳ ወላቅ ያልኩ እንደው ዝም ብዬ
ወጣትነቱም አለ ውበቱም አለ
ፉከራው አለ ደግሞ የሰራው ጀብድ ያለ አይደል?
ጀብዱም አለ።
እሱን እንደው ስለ ሽልማት የራስህ ስለሚሸልሙኝ እያሰብኩ የፎከርኩ ስሄድልህ አፋፍ ላይ ልክ ሲደርስ ደግሞ ወንዙን አቋርጬ እንትን ወንዙ እንዲቁልቁል እያየሁት አፋፍ ላይ ሳይል ዞር ስልልህ ይተለተላል እንደ ጉንዳን።
እንደገና እንደገና ቂም ይዞ
ኃጢአቱ ሳያንሰው ደግሞ ሌላ ኃጢአት ሊሰራ ለሀገር የወጣን ሰው ሊገል ደግሞ መጣ። እኔ እኮ የሚገርመኝ ከነጩ የባሰ ጠቋሚው እኮ ነው። እየተክተለተለ መጣ፣ እየተክተለተለ መጣ፣ እየተክተለተለ መጣ። ተናደርኩ፣ ፎገላው፣ በሰጨኝ። የለም ዛሬ በቃ አልኩኝ። ጠብ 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 ሳረግ አስከሬን በአስከሬን እናቴ ይሄ ነጭ ሸማ የለበሰው ሁላ ደም ይጨማለቅ ጀመር። የት አባቱን ይሄ ብሩን ገና ያሞራ ቀለብ ነው የማደርገው። ይሄ አገር ሻጭ ባንዳ፣ አገር ሻጭ ባንዳ ብዬ ደጋገምኩት። በኋላ ሳይ ጥይት አለቀ።
አይ አይ አጉል ሰዓት አይ
ጥይት አጉል ሰዓት
እሪ ብሎ አይጮህ ነገር
አውሬ ሆኖ አሰፍስፎ ጥርሱን ሽሎ መጣ። ሲመጣ እንግዲህ ጀግና ተኩሶ አሁን በእጃቸው ብገባ ንጉስን አንገት ቆርጠው በካርቱም እንዳዞሩት የኔን የበሰጨኝን አንገት ቆርጠው ደግሞ አደባባይ ላይ መሳለቂያ ሊያደርጉኝ ለእነሱ ልገኝ አንድ ጥይት አይጠፋም ብዬ ስፈልግ ለካ በብስጭት ተኩሻለሁ። ራሴን ላጠፋ ቴዎድሮስን ነው የምሆን ብዬ ራሴን ልተኩስ ማረግ አያገኙኝ ሮጥኩ።
ማረግ ነው ነበር። ምን ያደርጋል? ለዚህ ቀን ብለውት የለ እድሜዎት ረዝሞ እዚህ አስታራቂ
ለዚህ ቀን ወንዙ ይታየኝ። ወንዙን ከተሻገርኩ ደጀን ጦር ይኖራል ብዬ ሸቅ ወደ ወንዙ ስለመጠጥልህ ስሮጥልህ ያመላ አሸነፍ ነው ብሎ ሲመጣ እዚያ መሳሪያውም ሸክም ነው እንትኑም ሸክም ነው። ይሄ ያን ሁሉ እንዴት አድርጌ ይሆናል
ብለህ ጎካ አድርገውት ቢሮጥ
ኋላ ወንዙ ላይ ደርሼ ወንዙ ላይ መሳሪያውን ወርወር አድርጌ ሰማይ ላይ እንዲህ ከብለል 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 ይላል እንትኑ ጥይቱ። ከዚያ እንደ አጋጣሚ ሆኖ ለመጠባበቂያ ተብሎ ተቀመጠ ነበረ ጥይት። እሱን አምስት ጥይት አጎርሸዋለሁ፣ መጠባበቂያ አጎርሸዋለሁ። ሰማይ ላይ ዝም ብሎ ከብለል ከብለል ይላል። እኔ ወርሬው ዘለል ብዬ ወንዙን ተሻገርኩልህና መሳሪያውን ቀለም አድርጌ ላደረገው ስል አዳፊ
አርዋ
ተለይ
ወይ ያቻ ማሸነፊያቸው ያቻ አይደለች።
አልችላሉ እግረኛ በሰማይ ሰባት ሩቢላ መጣ።
ወጎጎጎጎጎ
ሩቢላ
አፈር ልብላ
ሩቢላ ሲመጣልህ ተናደርኩት። እንደገና ለሩቢላ ደግሞ ለእኔ ደግሞ ሩቢላ ለአንድ ነፍስ ሩቢላ ተናደርኩ ተናደርኩ። በሰጨኝ ቦታ ፈለኩ ጉድባ ስር ገባሁኝና ተደብቄ እንደ ሽኮክላ ተደብቄ ሲመጣ ብቻ አንድ ከላለሁኝ በአንድ ጥይት ሰባት ነፍሳት ብቻ
እውነት ሩቢላ ወደቀ እንዴ?
አይደለም ፈገግ ብሎ ነው ያየኝ።
ሰውን
ተኩሼበት በመስኮት አየሁት። ጢሞ
መከረኛው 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 ነው
አየኝና
ተረብላ ነው ተረብላ ነው።
አደባዋት።
ኧረ ተው ጢሞ፣ ኧረ ተው ጢሞ፣ ኧረ ተው አልኩት። ሊደፋ ነው አልኩት። ጢሞ አውሬድኩ አልኩት።
ምን ያውቃል? የእኛን ያውቃል የእኛን
አንተን ያውቃል። ዕቃ ልሳን
እኔ እኮ ቀላቀልኩ። ጢሞቶ አነ ያልኩት
ቶ ያውቁታል።
ጢሞቶ ኧረ ተው ቶ አልኩት። አንቱ ቶ ኧረ ተው ቶ ብለው አላዳመጠኝም። ስተኩስም እንትን ፈገግ ብሎ አይቶኝ ሶስት አራት እንትን ተኮሰ። እኔን አያገኘኝም። ገባው በኋላ መሳሪያውን ደብቄ ይሄን ሁሉ ሰዓት አልፌ እንደው ይገርምሻል እርጎዬ ልሙትልሽ፣ ይሄን ሁሉ ሰዓት አልፌ መረጃ ሰብስቤ ጠላት ደምስሼ ብዙ ጠላት ብቻዬን ያን ሁሉ አዳራሽ ጨፍጭፌ ባንዳ እናንተን ገድዬ ኋላ ስሄድ መሳሪያውን ለምን ጥለህ መጣህ ብሎ አንተ ደግሞ ወንድ ነህ ብሎ አልሳቅም።
ወጉት ቡና ያምቀስ
አባቄሱ የዚያው ጊዜ እኮ ነው እጋባት የዘበዘቡ ያልኳቸው።
ዘበዘቡ እንጂ ያ ሁሉ ማናየው ሁሉ ጠላት
እንዲሁ እኔ ይደንቀኛል።
እንዲያው የነጩን እንትን እንዲያው ቀልብ ገፈው እንዲያባረሩ እንግዲህ ዛሬ የኛንም እንትን ያሉ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ገፈፉት እንጂ
ይጠጡል ጨምር ጠላ።
ቆይ እስቲ በቃኝ። እንዲያው መጠጥ አሁን ከመሸ ሆኖ ታረጀው መጠጥ ብዙ
እሰይ ምን ያደርጋል?
እና ይኸውልሽ እርጎዬ ሰው እኮ ሲኖር ክፉ ደግ አልፎ እኛ ዛሬ ይኸው ነጭ ለብሰን ቤተ እግዚአብሔር ምን ስም ነጭን አባረን አይደለም የዚያ ሰዓት ፍዮሪስ የሞተች እንትን ያንቺን በቅሎ ተሸክማ ይገርምሻል። እውነቴን ነው። ለዚች ሀገር እውነቴን ነው። ሴቱም ወንዱም ወድቋል። ሴቱም ወንዱም፣ ህፃናቱም ሽማግሌውም ወድቋል።
እኔ ልውደቅ ነው።
ሀገር ቤት ናት። ሀገር ቀሚስ ናት፣ ሚስት ናት። ሀገር ደግሞ ወዝ ናት። የአባቶቻችን ወዝ እኮ ነው መሬቱ። እውነቴን ነው። ያረፉበት መሬቱ፣ የተቀበሩበት መሬቱ፣ ዝግባው የበቀለው መቃብራቸው ላይ የበቀለው እጽዋት የአባቶቻችን መልክ ትንፋሽ እኮ ነው። እውነቴን እኮ ነው የምላችሁ። እና እኔ እንደው የፍቅርን ነገር አውቀዋለሁ። እሱ ሴት እንዴት እንደሚወድ ለሴት ይሄ እንዲያው ማቅበጡም ፍቅር ወግ ያውቃል። የፍቅር ነገር ያውቅበታል። አውቀዋለሁ። እውነቴን ነው። እና በፍዮሪ ነው የማውቀው ያንን። እና እሷ ነፍሷን ይማረውና የዛን ጊዜ በቅሎውን ይዛ አንተ በንጉስ ሰራዊት ተከትለህ አጃቢ ሆነህ ሂደህ ራስ ተከትሎ ሲሄድ እርጎዬ አደራ ብሎ የሰጣትን አበጀን ያውቁታል። አበጀ የእሳቸው ዘመድ የነበረ እንደው እንዴት ያለ ሎጋ
ታውቋለች ታውቋለች።
እዚያውን ጊዜ ነው የሞተ፣ አብሮ ነው የሞተ።
አይ አላስታውሰውም።
እሱና እሷ ሁነው ስንቅ ያዙ ተብለው ስንቃቸውን ይዘው ድንኳናቸውን ጭነው ሲሄዱ ይገርምሻል ያልኩሽ ሩቢላ መጥቶ ሰው ሁላ በየጢሻው ሲገባ ተሰማይ ቦምብ ወረደና እሷ ላይ እስከ አጋሰሱ ሶስት አጋሰስ ጭና ነበር። እስከ አጋሰሷ መታ እና የዛን ጊዜ የሆነው መሆን አውቀዋለሁ። ለፍቅር የሆነው መሆን አውቀዋለሁ። ያንን የጠቆረ ልቡን እንዲያው ሰው ይሆናል ብዬ ገምቼ ነበር። እንዲያው ሰራዊት ሁላ ያንን ጠባሳ ጎን ሽረሽ ዛሬ ሶስት አራት ልጅ ወልደሽ ጎኑን ስታቆሚው እንደገና ደግሞ መልሳችሁ ጠብ ለዚያ ጥቁር ዘመን እንደዚያ ደግሞ ለማስታወስ አይሆንም፣ አይሆንም። በእናንተም አያምርም። ያን ክፉ ጊዜውን ደመናውን ጥላሸቱን ገፈሽለት፣ ሀዘኑን መልሰሽለት፣ በደስታ ቀይረሽለት ስንት ዘመን አሳለፈ። ፍዮሪ ከተረሳች ስንት ጊዜዋ እሷን ረስተህ ተሷ ጋር ህይወት ጀመርክ አይደል? ከዚህ በኋላስ ደግሞ ወዴት ይኬዳል? ከዚህ በኋላስ ደግሞ ወዴት ይኬዳል? በስተርጅናስ ደግሞ ሌላ ነገር ፍቅር አንዲ ነው፣ መውደድ አንዲ ነው። እና እናንተ እኔም የምገባችሁ ሰው አልነበርኩም፣ የማሸማግላችሁ ሰው አልነበርኩም። ይቅር ለእግዚአብሔር ነው የሚባለው።
እሺ እሺ። እንግዲህ
እንዲያው እንዲህ የሚዋዛም ሰው አይደለም። እንዲህ የጀግንነቱም ጉዳይ የስራውም ጉዳይ የልቡም ጉዳይ የድሮ ሰው እኮ ሀቀኛ ነው። እውነቴን ነው። ያለ ውሎ ነገር ቤቱን አይፈታም እኮ እውነቴን ነው። ደግሞ እንዲያው መስሏችሁ እንጂና እዚህና እዚህ ተቀምጣችሁ እንዴት ትዳር አይ እንዲያው ትጓደዳላችሁ እኮ እንደው ዝም ብላችሁ ነው። እንዲያው የልጅ ኩርፊያ እድሜ ገፋ ሲል እንዲያው መቼም ወደ ልጅነት ይኬዳል። ሰው እኮ ህይወቱ ክብ ነው የሚባል እውነት ነው። ታለፈ ተመነሻው ዙሮ ዙሮ ደግሞ መድረሻው ላይ ሽምግልና ሲመጣ መልሶ እንደ ዕጣን የሚሆን እኮ ሰው ህይወቱ ክብ ነው እኮ። እውነት እኮ ነው።
እውነት ነው።
እና የቀለበት ትርጉሙም ይሄ ብትወልዱ የእናንተን ህይወት፣ የእናንተን ራዕይ፣ የእናንተን መንፈስ፣ የእናንተን ሀሳብ ይዘው የሚሻገሩ ልጆች አሏችሁ ብትወልዱ።
እና በዚህ እድሜያችሁ አያምርም። ይቅር መንተ እግዚአብሔር ተበባሉና ተሰሳሙ። እስቲ እንደው ግድ የላችሁም እንደው እኔን አክብሩኝ።
ኧረ ግድ የለም።
ኧረ እኛ እዚያ የሚያዳርስ
እንደው ልጃችሁ ደስ ይበለኝ እሙት
እዚያ የሚያዳርስ ነገር
እኔ ልሙት እንደው እኔ ደስ ይበለኝ እንደው እኔ ልሙት። ይኸው ተነሳሁ። ይሄ እኮ ነው የሚያምር። እሰይ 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 አለ መች ዛሬ የሚጨፈር እኮ አሁን ሁለተኛ ሰርግና ሰርግ እንደው ዛሬ እኮ ሰርግ ዛሬ እንደው የስ ስትገባ አይቼህ ነው እንደው
አልተገደድልኝ ያስቸገረችኝ
ያሉ ገዳይ ናቸው።
በዚያ ሁሉ ነገር እንትን ብለን አታስታር።
እርጎዬ።
አቤት።
አንቺም እንደ ስምሽ እርጎ ነሽ፣ የተባረኪልኝ።
አሜን።
ብሩክ ሁኚልኝ።
አሜን።
ልጆችሽን ከክፉ ሰዓት ከመዓት ከአስማት ከሟርት ይሰውርልኝ።
አሜን አሜን።
እንዲሁ ሀገራችንን ሰላም
ኧረ እንዲያው ቁጭ ብዬ
ኧረ ቁጭ በይማ ቁጭ በይ።
እግዚአብሔር ይስጥልኝ።
ምርቀት አይደል ደግሞ እንደው አለ ደንቡ አለ ወጉ።
እሷንም እግዚአብሔር ያክብርልን እናቴ፣ እንዲያው እግዚአብሔር ይስጥልን።
ሀገራችንን ሰላም ያርግልን። ዳሯን እሳት መሀሏን ገነት ያድርግልን። የመጣብንን በላ የመጣብንን መከራ ሁሉ እሱ በኪነ ጥበቡ ይመልስልን።
አሜን።
አዎ ከሀገርም ውጭ በሰው ሀገር የሚንከራተቱትን ልጆቻችሁን ልጆቻችንን እግዚአብሔር ለልቀት አብቅቶ ወደ ሀገራቸው ወደዚች ወደ ትንፋሿ አየሯ ወንዟ ሁሉ ወደሚናፍቀው ወደ ሀገራችን ይመልስልን። እንዲያው በቸር ያምጣልን። ይሄን ክፉ ጊዜ ገሸሽ ያርግልን። እንዲያው እንዲወደቅንለት ሀገር እንዲያሞትንለት ሀገር ሀገር ሁና መልሳ የምትቆምበትን ዘመን ያምጣልን። በሉ እንግዲህ በሉ ቁጭ በሉ።
በል ቁጭ በል።
ሌላ ጉዳይ አለ።
ኧረ አፈርሶ
እንደ ሴት አመል ወስደሽ አንዳንድ በይ።
እሺ
ስሞት
ምን ነው ቢቆዩ
እንትን ሌላ ደግሞ ጉዳይ አለችብኝ።
እሰይ ይቅኗት እናቴ፣ እግዚአብሔር ይስጥልን።
ደህና ነው የሚበልጥ።
እሺ
እሺ እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንደው እንዳከበርከን እንደው
ላይ ምንድን ነው የህግ ሁሉ መጨረሻ ምንድን ነው? ፍቅር ነው።
ዋንኔስ
በል እሸኝ እንጂ ታልሆነ እደጅ ለውጣ።
ኧረ ግድ የለም በልማ እንዲያ በልማ
ይቀመጥ።
ያገበስጭኝ እንደው እናንተ እርጅና
አሁን እንደው
እርጅና አንቺ እርጅና አንቺ ነሽ።
አሁን አያበሰጨኝ አስታርቀውን ሄዱ ማለት ነው።
ዋ አስታርቀውን ሄዱ። ከዚህ በላይ ምን ያርጉና? ለፉ እንጂ ማሰኑ እንጂ ወይ እርጎዬ።
አይ እንዲህ ያላሏቸውን እሳት ነው ጭረውብኝ።
ምን ሳጫሩ ከዚህ በላይ ልጅነትን እንደዚህ ሆኖ እንዳያበሰጨኝ ሆኖ ያሳልፏል። ወጣትነትን፣ ለግላጋነትን፣ ማማርነትን ሀቁን እኮ ነው።
የእሳቸውን ማነካ እናቴ፣ የእሳቸውን ጉድ ማነካ። የእሱ ወጉር ነው እንጂ የተፍረጠረጠ ፍጆሪ የምትባል ሴትዮ እስከ ዛሬ ድረስ ተነስታ የማታውቀውን የመጀመሪያ ነሽ ታንቺ ውጭም ሴት ጨብጬ አላውቅም ብለው አማለውና አነጋግረውኝ ሲያበቁ የኔ አበባ ላት ነበር ፍጆሪ ላት ነበር እያሉ የቀባጠሩት።
አንቺ ደግሞ እንደው የሚያሳስበውን የሚያሳስብሽ አሁን እንደው በፍዮሪ አንቺ ነፍስ ይማር ነው የሚባል እንጂ የሞተ ሰው በፍዮሪ ትንሽ ፍዮሪ
አሁን እሷ መቼም በማያልቀው ወዲያ ያለሽ ነፍሷን ይማረው እውነት ትሆነ።
አዎ ሞት እሳትን የበላት እናት
እሳት ይብላኝ እሳት ይብላኝ እኔን እንዲያው ግን ዘር ይኖራችሁ ይሆናል። ይቺ ነገር ተጣርታ ዘርህን ክደህ እንደሆነ ዘርህን አምነህ መጣህ ልጆች የልጆቼ ወንድም ነው ወንድም ተሆነ ሴትም ተሆነች የልጆቼ እህት ናት ያምጡና ይቀላቅሏት እንጂ እንዲያው የእነሳቸው ሀገር ክደው አጣርተው ታልመጡን የናስቶ በቃ።
የት ነው አጣርቼ የምመጣ?
ምን አውጭ
እዚህ አስመራ ነው። አስመራ እኮ ነው ያለች። አስመራ እኮ ነው የነበረች። ሲጀመር እሷን ይማረው እንጂ
አስመራ ሩቅ መሆኑ የትዬ ሮማን የዚህ የጎረቤታችን የትዬ ሮማን ሀገር አይደለም።
እንዴት
እና ስንት ጊዜ ነው እትዬ ሮማን በሩቢላ እየተንደቀደቁ ስንት ጊዜ ነው የተመለሱ ዘመዶቻቸው።
እንደው ዝም ብለሽ እንደው ልፊ ቢልሽ ነው ልፊ ቢልሽ ነው። እንደው ምንም ነገር የለም ምንም ነገር ሳይን አንቺ እንደው እንዴት እንኳን እንደው በይን እንደወደድኳት በይን እንዳየኋት በይን ዘውሎ እሳት የበላት እሳት በላት
ዋ ነው። እንግዲያውማ እትዬ ሮማንን ሂጄ ፈጓሪ የምትባል ሴትዮ ያውቁ ነበር ወይ ብዬ ጠይቃቸዋለሁ።
ኧረ ተይ እርጎዬ፣ ኧረ ተይ እርጎዬ፣ ፍጆሪ አበባ የምላት ፍጆሪ ትርጉሙ አበባ ስለሆነ ነው። እንግዲህ ምን ላድርግ እንግዲህ?
እኔም አበባ ማን ብሎ ጠራኝ? እንግዲህ
አንቺን እንዴት አሁን እንደው ተርጎዬ በላይ ምን ስም ልስጥሽ? ተርጎዬ በላይ ምን ስም ልስጥሽ? እርጎ የነጣ የበቃ እንደው ነው አጓት ልበልሽ? ቅቤ ብልሽ ደስ ይልሻል?
አይ ተወኝ። አሁን ዞሮ ዞሮ እትዬ ሮማንን ሳንጠይቅ የኔና የእሱ ትዳር
ተበላዩ አልታረቅም ታልሽ መናገር መናገር ነው። ይሄን ያህል ዥጉድጉድ ቡና እያፈሉ መጥረት አያስፈልግም። አልታረቅም ካልሽ ከዚህ በላይ ምን ላድርግ እኔ?
እትዬ ሮማንን ጠይቄ ቁርጤን ሳላውቅ አይሆንም። ልጆቼን አማክሬ እትዬ ሮማንን ጠይቄ በቃ ከዛ ውጭ የኔና የእሷ ነገር አበቃቃለት። እንግዲህ በቃኝ በቃኝ።
ኧረ ተይ አንቺ ዝም ብለሽ እኔማ ቆይማ ሶስተኛ ነይማሽ አንቺ ዋ እርጎዬ፣ አንቺ እርጎ፣ ኧረ እርጎዬ፣ አንቺ እርጎዬ።
ይተወኝ እኮ አልኩኝ።
እኔማሽ አንቺ እንደው እንደ ኧረ ዝም ብለሽ ይኸውልሽ፣ ግድ የለም።
ተወኝ ገዲያ እንደው ተወኝና አይንኩኝ አይንኩኝ እርጎዬ አበባዬ ሲሉ በቆዩበት አፏ ተወኝ። መልኳ ጠጉሯ ከናፍሯ ሳይቀር እየተነገረኝ።
እንዴት አንቺ ታሪክ አይደለ ታሪክ አይደለ። ከዚህ በላይ ምን ይደረግ?
እኔ እኮ አይን ሙሉ ወንድ ሳላይ እኮ ነው እሱ እጅ ላይ ወደኩ። አይን ሙሉ የኔ ዘንካታ የኔ መለሎ የኔ ቁመታም ሳልል አንድ ነገር ሳልል መልኩ ጠዳሉ ምኑ ሳልል ግርማ ሞገሱ ዝናው ምኑ ሳልል እንዲያው አረማመዱ ሳልል እንደ ጓደኞቼ ኧረ እንዲያው ይተውኝ ይተውኝ፣ ይበቃኛል ይበቃኛል።
እርጎዬ አንቺ እርጎዬ።